የምንወስድበት ነው ያሉት ፕሬዝዳንቷ ሀገር እንዳትጎዳ የማንተላለፈውን ድንበር ማወቅ አለብንም ብለዋል።
መተባበር እንደሚያጠነክረን፣ ሞትን የምንለማመድ መሆን እንደሌለብን፣ የሰው ሕይወት መከበር እንዳለበት፣ በዚህች ሀገር እኔም መብት እኔም ድርሻ አለኝ እኔም ግዴታም አለኝ ማለት እንደሚገባም ገልጸዋል።
ከፍ ያለም ሆነ ዝቅ ያለ ኢትዮጵያዊነት እንደሌለ ያለን ኢትዮጵያዊነት ብቻ እንደሆነ መታወቅ እንደሚገባም ነው የተናገሩት። ኢትዮጵያ ታላቅና ሚስጥሯን ሁሉን ተናግራ ያልጨረሰች ሀገር መሆኗንም ገልጸዋል። ኢትዮጵያ ያላትን ሀገር ያላወቅነው ፈጣሪ ባርኮ የፈጠራት ሀገር ናትም ብለዋል። ኢትዮጵያ ልናሳድጋት እንጂ ልናበላሻት እንደማይገባም አሳስበዋል።
አትሌቶቻችን የሀገርን ክብር በማስቀደም በአንድነትና በመተጋገዝ መንፈስ በቡድን በማሸነፍ የሀገራችንን ሰንደቅ ዓላማ ከፍ ማድረጋቸውን የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ተናገሩ።
የአማራ ክልል ምክር ቤት በስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤው በአራተኛ ቀን ውለው በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡት ኢትዮጵያውያን አትሌቶች የምስጋና መርሃ ግብር አካሂደዋል። የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ በ18ኛው የዓለም አትሌቲክስ ሻምፒዮና ላይ በኢትዮጵያውያን አትሌቶች የተመዘገበው ድል ታሪካዊ ድል እንደሆነም ተናግረዋል።
አትሌቶቻችን የሀገርን ክብር በማስቀደም በአንድነትና በመተጋገዝ መንፈስ በቡድን በማሸነፍ የሀገራችንን ሰንደቅ ዓላማ ከፍ ያደረጉበት ነውም ብለዋል። ጀግኖች ኢትዮጵያውያን አትሌቶች ላስመዘገቡት አኩሪ ድል በአማራ ክልል የተለያዩ አካባቢዎች የምስጋና መርሃ ግብር ተካሂደዋል።
መርሃ ግብሩም አንድ ሆነን እንስራ ኢትዮጵያ ታሸንፍ በሚል መሪ መልእክት ተከናውነዋል። ኢትዮጵያ ታመሰግናለች፣ በህብር ስንጓዝ ለድል እንበቃለን፣ ጫናዎችም ለበለጠ ድል የሚያበቁን እንጂ ለሽንፈት የሚያዘጋጁን አይደሉም የሚሉ መልእክቶች ተላልፈዋል።
ዜናዎቻችን ቀጥለዋል። የአማራ ክልል የ2015 የበጀት ዓመት ለግብርናና ኢንዱስትሪ ዘርፎች ልዩ ትኩረት ሰጥቶ በጀት መመደቡን የገንዘብ ቢሮ ገለጸ።
በወራሪ ቡድኑ የወደሙ አካባቢዎችን መልሶ ለማቋቋም የተመደበው በጀት በቂ ባለመሆኑ የሁሉንም ርብርብ እንደሚጠይቅ ተጠቁሟል። የአማራ ክልል የ2015 በጀት ዓመት ከ95 ቢሊዮን ብር በላይ ሆኖ ጸድቋል። አክሊሉ ምንተስኖት ተጨማሪ አለው።
የአማራ ክልል ምክር ቤት የክልሉን የ2015 ዓ.ም በጀት ለምክር ቤት አባላት አቅርቦ አጸድቋል። የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ ለምክር ቤቱ እንዲጸድቅ ካቀረቡት ገንዘብ ውስጥ 50.1% የሚሆነው ከክልሉ የሚሰበሰብ ገቢ መሆኑን አንስተዋል። ቀሪው ገንዘብ ደግሞ ከፌዴራል መንግስትና ከውጭ ሀገር እርዳታ የተገኘ መሆኑን ነው ያብራሩት።
ለ2015 በጀት ዓመት የልማት ስራዎች ማስፈጸሚያ የክልሉ ጠቅላላ በጀት ብር 95.32 ቢሊዮን ይሆናል። ከጠቅላላው የ2015 በጀት ዓመት የክልሉ የልማት ፋይናንስ ውስጥ ብር 47.78 ቢሊዮን በክልሉ የሚሰበሰብ ገቢ ነው። ብር 44.38 ቢሊዮን ከፌዴራል መንግስት ጥቅል የቀመር መደበኛ ድጋፍ ድርሻ ነው። ብር 3.024 ቢሊዮን ለዘላቂ ልማት ግቦች ማስፈጸሚያ ከፌዴራል መንግስት የተመደበ በጀት ነው። ብር 0.138 ቢሊዮን ከውጭ አገር እርዳታ የተመደበ ነው። የ2015 በጀት ዓመት የአማራ ብሔራዊ ክልላዊ መንግስት አጠቃላይ በጀት ጣሪያ በተከበረው ምክር ቤት በ2014 ከጸደቀው ብር 80.1 ቢሊዮን አንጻር ሲታይ 19% እድገት ያሳያል። የ2015 በጀት ዓመት የአማራ ብሔራዊ ክልላዊ መንግስት አጠቃላይ በጀት ጣሪያ በተከበረው ምክር ቤት በ2014 ከጸደቀው ብር 80.1 ቢሊዮን አንጻር ሲታይ 19% እድገት ያሳያል።
ለ2015 ዓ.ም የቀረበውን በጀት በተመለከተ የክልል ምክር ቤት አባላት ጥያቄዎችን አንስተዋል።
እንደ አንድ ምክር ቤት አባል ከድህነት የምንወጣበት ቁልፍ ጉዳይ ላይ የበለጠ ትኩረት መደረግ አለበት ብዬ አስባለሁ። ለምሳሌ ሁለት ዘርፎች ላይ የበለጠ ርብርብ ማድረግ ከቻል ብዙ ነገሮችን እንፈታለን ብዬ አምናለሁ። ቁጥር አንድ ግብርናው መዘመን አለበት። የታሰበው ነገር ጥሩ ነው። የዚህ ክልል መንግስት በዚህ ዓመት የጀመረውን commitment ማስቀጠል አለበት ብዬ አስባለሁ። ሁለተኛው ከድህነትም ከኋላ ቀርነትም የምንወጣበት አንዱ ኢንዱስትሪ ዘርፍ ነው። መግባት አለብን ደፍረን። ጨክነን ካልገባን አሁንም ከዚህ ችግር መውጣት አንችልም ብዬ አስባለሁ።
አካባቢ ላይ ከዋግ ጀምሮ እስከ ሰሜን ሸዋ ድረስ ያለው አካባቢ ከፍተኛ ውድመት ደርሶበታል። ኢንቨስትመንት ተቀዛቅዟል። ኢንዱስትሪዎች ለመጀመር የተወሰነ ነገር ሩጫ ቢያደርጉም አሁን ወደ መቆም እየሄዱ ነው። ምንም አይነት ነገር ድጎማም even የግብር እፎይታ እንኳን አልተሰጣቸውም። ሌላው የመንግስት መስሪያ ቤቶች አጠቃላይ የልማት አውታሮች የወደሙበት ከመሆኑ አንጻር ተያይዞ ለመልሶ ማቋቋም የተበጀተው በጀት 1 ቢሊየን ይላል። ይህን እንዴት ልንሻገረው ነው?
በጥቅሉ አሁን በዚህ ዓመትም ክልሉ በጠቅላላ እያየን የመጣው ካልተወረሩት አካባቢዎች ጋርም እኩል ነው እየታየን የመጣ ነው ብዬ አስባለሁ። ስለዚህ እኔ ይሄ እቅድ በተለየ መንገድ የደረሰው ጉዳት በጣም ከፍተኛ ስለሆነ ሲታይ በተለየ መንገድ መታየት አለበት።
ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን ማሪ የበጀት አመዳደቡ የግብርና ዘርፉን ለማዘመን ታሳቢ ያደረገ መሆኑን አብራርተዋል።
የበጀት አመዳደባችንም ትኩረት የሚሰጥባቸውን ቅድሚያ የሚሰጥ መሆኑን የበጀት መግለጫውን በማቀርብበት ጊዜ አብሬ አቅርቤዋለሁ። የግብርና ዘርፉን በማዘመን በኩል፣ ምርታማነቱን በማሳደግ በኩል፣ በተለይም ደግሞ ምርጥ ዘር ክልሉ ራሱን እንዲችል በማድረግ በኩል ከፍተኛ ስራ መስራት ስለሚጠበቅብን እና ወደ ሜካናይዜሽንም መግባት ስለሚጠበቅብን እዚህ ላይ ከፍተኛ ትኩረት ሰጠን እንሰራለን። መስኖ ላይ ለአነስተኛና ለመካከለኛ የመስኖ ግንባታዎች ከ1.7 ቢሊዮን ብር በላይ ነው የተያዘው፣ በጥቅል የተያዘ በጀት ስለሆነ ማለት ነው። ለዚህ ግብርናው ላይ ትኩረት የምንሰጠው ነው። ኢንዱስትሪና ኢንቨስትመንትን ከማስፋፋት አኳያ ከዚህ በፊት ስንሄድበት ከነበረው ትንሽ ወጣ ብለን በልዩ ሁኔታ intervene ማድረግ የሚጠበቅብን ይሆናል። በዛ መልኩ ታሳቢ አድርገን ኢንዱስትሪና ኢንቨስትመንትን ማስፋፋት ላይም ትኩረት ሰጠን የምንሰራበት ነው።
በአሸባሪ ቡድን ወረራ የወደሙ አካባቢዎችን መልሶ ለማቋቋም የተመደበው በጀት ዝቅተኛ ነው ያሉት ገንዘብ ቢሮ ኃላፊው አካባቢዎችን ወደ ነበሩበት ለመመለስ ሁሉን አቀፍ ርብርብ ያስፈልጋል ነው ያሉት።
መልሶ በመገንባት በኩል የተመደበው 1 ቢሊዮን ብር ትንሽ ነው የሚለው፣ አዎ ትክክል ነው፣ ትንሽ ነው። ከተጠናው ጥናት አንጻር ሲታይ በጣም ትንሽ ነው። ትንሽ የሚለውም አይገልጸውም። እንግዲህ የተጠናው ጥናት first phase assessment ነው፣ የመጀመሪያ ዙር ጥናት ነው። ቀጣይ ጥናቶችም ይቀጥላሉ ብለን ነው የምናስበው። በመጀመሪያው ጥናት 288 ቢሊዮን ብር ውድመት ደርሷል። እንግዲህ ይሄንን በክልሉ መንግስት በጀት ብቻ እንፍታው የምንል ከሆነ ዛሬ እዚህ እንዲጸድቅ ያቀረብኩትን በጀት ወስደን መገመት እንችላለን። ለቀጣይ 4-5 ዓመታት የሚመደበው በጀትም ሊበቃው እንደማይችል ታሳቢ መደረግ መቻል አለበት። ስለሆነም ይሄንን እነዚህን አካባቢዎች መልሶ በመገንባት በኩል መንግስት የራሱን ድርሻ እንዲወጣ ማድረግ ያስፈልጋል። በሌላ በኩል ደግሞ የፌዴራል መንግስቱ እና ረጂ ድርጅቶች፣ ዓለም አቀፍ ድርጅቶች፣ ባለሀብቱ እና ህብረተሰቡ ድጋፍ እንዲያደርግ ሆኖ እነዚህን አካባቢዎች ወደ ነበሩበት መመለስ ያስፈልጋል።
የአማራ ክልል የ2015 ዓ.ም ጠቅላላ በጀት 95 ቢሊዮን 320 ሚሊዮን 119,600 ብር ሆኖ በምክር ቤቱ አባላት በአንድ ተቃውሞና በአንድ ድምፀ ተአቅቦ ጸድቋል።
ንጋት ኮርፖሬት ሙሉ በሙሉ ባለቤት በሆነባቸው ኩባንያዎች በግማሽ ዓመቱ 2.3 ቢሊዮን ብር መሰብሰብ መቻሉን አስታወቀ።
የንጋት ኮርፖሬት የግማሽ ዓመት የስራ አፈጻጸሙን ለክልሉ ምክር ቤት አቅርቦ ውይይት ተደርጎበታል። አሁንም ዝርዝሩ የአክሊሉ ምንተስኖት ነው።
የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ሲያካሂድ የንጋት ኮርፖሬትን የግማሽ ዓመት የዕቅድ አፈጻጸም ሪፖርት ገምግሟል። ሪፖርቱን ያቀረቡት የኮርፖሬቱ ዋና ስራ አስፈጻሚ ዶክተር በአምላኩ አስረስ ንጋት ኮርፖሬት አሁን ላይ የተለያዩ ድርጅቶችን በማስተዳደር የለውጥ ሂደት ላይ እንደሚገኝ ገልጸዋል።
በአሁኑ ወቅት በማኑፋክቸሪንግ፣ በግብርናና agro processing፣ በንግድ፣ በትራንስፖርትና ሎጂስቲክስ፣ ኮንስትራክሽንና በማማከር አገልግሎት ተሰማርቶ በመስራት ላይ ይገኛል። ሙሉ በሙሉ በንጋት የተያዙ ኩባንያዎች 15 እና ከሌሎች የውጭና የሀገር ውስጥ ባለሀብቶች ጋር በአክሲዮን የተቋቋሙ አራት ኩባንያዎች በድምሩ 19 ኩባንያዎች በስራ ላይ ይገኛሉ። በተጨማሪም አራት በባንክ፣ ሁለት በኢንሹራንስና ሶስት በሚዲያ ዘርፍ የአክሲዮን ድርሻ አለው። እንዲሁም በግንባታ ላይ የሚገኙ ሁለት እና በተለያየ ፕሮጀክት ደረጃ ላይ የሚገኙ አራት በድምሩ ስድስት ፕሮጀክቶችን ያስተዳድራል።
የምክር ቤት አባላት የቀረበውን የንጋት ኮርፖሬት ሪፖርት መነሻ በማድረግ የተለያዩ ጥያቄዎችን አንስተዋል።
በፊት የነበረው ከጥረት እንደ አጠቃላይ ጥረት ከነበረበት ቁመና ተጠሪነቱ ለማን እንደሆነ የማይታወቅበት ከነበረበት ሁኔታ የመነጨ ችግር አሁንም ንጋት ላይ ያለ ብዬ ወስዳለሁ። በተለይ የማኔጅመንቱ ጉዳይ ከዚህ በፊት የፓርቲ ነው የመንግስት ነው የሚል ያለየለት ቁመና ላይ የነበረበት አሁንም እሱን ሳይሻገረው አዝሎት የሄደ ይመስለኛል።
የመጀመሪያው አሁን ባለው ደረጃ ንጋት ኮርፖሬት እውነት ለውጥ ላይ ነው ወይ የሚል ጥያቄ ነው ያለኝ።
ክልል ውስጥ ያለውን የስራ አጥነት ችግር በመቅረፍ በኩል ተገቢ የሆነ ሚና ይጫወታል ተብሎ ነው የሚጠበቀው። ነገር ግን እንዳጠቃላይ በርካታ ኩባንያዎችን ይዞ ወደ 7,000 እንኳን የማይሞሉ ሰራተኞችን ይዞ ነው እየተንቀሳቀሰ ያለውና በዚህ በኩል ያለው እጥረት በሚገባ ታይቶ ሊፈታ የሚገባው ነው የሚል ሀሳብ አለኝ።
ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የኮርፖሬቱ ዋና ስራ አስፈጻሚ ዶክተር በአምላኩ አስረስ በቅድሚያ የባለቤትነት ጥያቄን በሚመለከት ለተነሱ ጥያቄዎች ምላሽ ሰጥተዋል።
እኛ ዘላቂ የበጎ አድራጎት ድርጅት ነው ንጋት። ዘላቂ የበጎ አድራጎት ድርጅት በአገር ደረጃም በክልላችን ደረጃም አዋጅ አለው። በአዋጅ ነው የተቋቋመው። ሌላ አዋጅ የክልሉ ምክር ቤት የሚያወጣበት መንገድ አይኖርም፣ ሊኖርም አይገባም። ምክንያቱም በሀገራችን ህጎች መሰረት እና በክልሉ ህጎች መሰረት የተቋቋመ ድርጅት ነው የንጋት ኮርፖሬት። ካለፈው የመነጩ ችግሮች አሉበት። አሁንም በተለይም ማኔጅመንቱን በተመለከተ የፓርቲና የመንግስት እጆች አሉበት የሚለው ትክክል ነው። ባቀደሙት ጊዜያት ይሄ እውነት ነው ነበረ። ባለፉት 3 ዓመታት የፓርቲም ይሁን የመንግስት ጣልቃ ገብነትን መሰረት ያደረገ የሰው ኃይል ድልድልና ምደባና ስምሪት አልነበረም፣ እስካሁንም የለም።
የንጋት ኮርፖሬት በክልሉ ያሉ ሀብቶችን በመለየት ኢንዱስትሪዎቹን ያቋቁማል ያሉት ዋና ስራ አስፈጻሚው ፍትሐዊነትን በሚመለከት በትኩረት ይሰራልን ብለዋል።
ኢንዱስትሪዎቹ የሚያመነጩትን ሀብት ግን ፍትሐዊ በሆነ መንገድ በሁሉም የክልላችን አካባቢ ያለ ህዝብ መጠቀም መቻል አለበት። ሀብት አጠቃቀሙ ላይ ነው እንጂ ፍትሐዊነት የሚመጣ ኢንዱስትሪ ስርጭት ላይ ፍትሐዊነት የሚባል ነገር ሊመጣ አይችልም።
የንጋት ኮርፖሬት ለበርካቶች የስራ ዕድል መፍጠሩንና በቀጣይ ማጠናክሮ እንደሚቀጥል ዋና ስራ አስፈጻሚ አብራርተዋል።
የስራ ዕድሉን በቋሚ የሰው ኃይሉ ብቻ ከለካ ነው ልክ ነው 7,000 እና ከዛ አይበልጥም። ግን በቋሚ የሰው ኃይሉ ብቻ አይለካም። የንጋት contribution በመቶ ሺዎች ነው ይሄ ተቋም እያንቀሳቀሰ ያለው ብሎ መውሰድ ይቻላል።
ንጋት ኮርፖሬት ሙሉ በሙሉ በባለቤትነት በተያዙ ኩባንያዎቹ 196.2 ሚሊዮን ብር የተጣራ ትርፍ ማግኘቱም ታውቋል። ይህም ካለፈው ዓመት ጋር ሲነጻጸር 97% ብልጫ ማሳየቱም ነው የተነገረው።
መከራና ፈተናዎች ቢበዙም በጽናትና ቁርጠኝነት በመታገል ለስኬትና ድል መብቃት እንደሚቻል አትሌቶች አሳይተዋል ሲሉ የሀገር መከላከያ ሚኒስቴር ዶክተር አብርሃም በላይ ገለጹ። የሀገር መከላከያ ሰራዊት የመቻል ስፖርት ቡድን በመከላከያ ጠቅላይ መምሪያ የምስጋና ስነ ስርዓት ተካሂዷል።
የመከላከያ ሚኒስትር ዶክተር አብርሃም በላይ፣ የጦር ኃይሎች ምክትል ጠቅላይ ኤታ ማዦር ሹም ጀነራል አበባው ታደሰና ሌሎች ጀነራል መኮንኖችና የስፖርት ቤተሰቦች በተገኙበት ነው የምስጋና ስነ ስርዓቱ የተካሄደው። በ18ኛው ዓለም አቀፍ አትሌቲክስ ሻምፒዮና መቻል ስፖርት ክለብ አንድ አሰልጣኝና አራት ተወዳዳሪዎችን አሳትፏል።
የመቻል አትሌቶች አንድ የብር ሜዳሊያ በመሰረታዊ ወታደር የወርቅ ውሃ ጌታቸው፣ አንድ የነሐስ ሜዳሊያ በ50 አለቃ ዳዊት ስዩም ለሀገራቸው አስገኝተዋል። ኢትዮጵያ ለዚህ ክብር እንድትበቃ ያደረጉ አትሌቶች ህብረ ብሔራዊነትን ከአንድነት ጋር አጣምረው አንድነት ለድል እንደሚያበቃ በዓለም መድረክ አሳይተዋል ብለዋል።
በአንድነት በጋራ ስንራመድ ድሎቻችን ደማቅና አኩሪ ይሆናሉ። አገርን አስቀድመን ለሰንደቅ ዓላማ ከቆምን ከተዋደቅን ክብር ነው ሲሉም ተናግረዋል። በመሆኑም የኢትዮጵያ አትሌቶች በኦሪገን የዓለም ሻምፒዮና ያሳዩት አሸናፊነት መከራና ፈተና ቢበዛም ጽናትና ቁርጠኝነት ካለ ስኬትና ድል እንዳለ አሳይተውናል ብለዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
በ18ኛው የዓለም አትሌቲክስ ሻምፒዮና ከፍተኛ ድል በማስመዝገብ የኢትዮጵያን ክብር ከፍ ያደረጉ ጀግኖች አትሌቶቻችን ሁሉም በየተሰማራበት ለሀገሩ ክብር እንዲሰራ ትምህርት የሚሰጡ መሆናቸውን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ገለጹ።
ከተማ አስተዳደሩ አትሌቶች ላስገኙት የሚያኮራ ድል ምስጋና አቅርቧል። ያየው ተስፋውን።
በአሜሪካ ኦሪገን ግዛት በተካሄደው ዓለም አቀፍ የአትሌቲክስ ሻምፒዮን የኢትዮጵያን ሰንደቅ በዓለም አቀፍ መድረክ ላይ ከፍ ያደረጉ ጀግኖች አትሌቶቻችን በኩራት ወደ ሀገራቸው ሲገቡ ለክብራቸው የሚመጥን አቀባበል ተደርጎላቸዋል። የኢትዮጵያን አሸናፊነት ለዓለም ላስተማሩ አትሌቶቻችን የባህር ዳር ከተማ አስተዳደርም ለድሉ ምስጋናውን አቅርቧል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ድሉ ሁሉም ዜጋ በየተሰማራበት የስራ መስክ ለሀገሩ ከፍታ እንዲሰራ ትምህርት የሚሰጥ ነው ብለዋል።
ምስጋና ለአትሌቶቻችን ስናቀርብ እንዲሁ ድል አድርገው ስለመጡና ወርቅ ስላገኙ ብቻ አይደለም። ዛሬ አትሌቶቻችን ያመጡት ድል ለእኛ ለኢትዮጵያውያን ትልቅ ትምህርት ጥሎ ያለፈ ስለሆነም ጭምር ነው። አንድ ላይ ስንቆም ያምርብናል። አንድ ላይ ስንሰራ ደግሞ እንደዚህ ለድል የሚያበቃ ውጤት እናስመዘግባለን። ስለዚህ የዛሬው ዕለት አትሌቶቻችን ላስመዘገቡትና ላስተላለፉት ትምህርት ትልቅ ክብርና ምስጋና የምንሰጥበት፣ ከዚህ ተምረን እኛም በርትተን የምንሰራበት፣ አንድ ሆነን የሚመጣብንን ችግር ሁሉ የምንመክትበት እንደ መነሻ ቀን አድርገን ልንወስደው ይገባል።
ድሉ ኢትዮጵያውያንን የሚሰበስብና በአንድነት እንድንቆም የሚያደርግ ነውና ከተማ አስተዳደሩ ለአትሌቶቻችን ድል ከፍ ያለ ምስጋና ያቀርባልም ብለዋል ከንቲባውም።
ይህ የመጣው ድል ለእኛ ከፍተኛ መነቃቃትን የሚፈጥር፣ አንድነታችንን የሚያጠነክር ነውና ሁሌም አንድ ሆነን ወደ ልማት እንሻገር የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
ኢትዮጵያ በሀገር ውስጥና በውጭ እየገጠማት ያለውን ተጽዕኖ በመቋቋም በጀግኖች ልጆቿ ለዚህ ድል መብቃቷ ለሚገጥማት ችግር ሁሉ የማትሸነፍ መሆኗን የሚያሳይ ነው ያሉት ደግሞ የባህር ዳር ከተማ አስተዳደር ነዋሪዎች ናቸው።
የኢትዮጵያን በጣም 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 ከፍታ የሚሰጥ ድል ነው። አኩርተውና በጣም እንዲመሰገኑ እንፈልጋለን።
የሀገሪቱ ሁኔታ የምታወቅ ነው። አሁን ያለችበት ሁኔታ በጎን ደስታ ነው፣ በጎን ችግር ነው። ችግሩን እንደምንም ባለመቁጠር የተከሰተውን ሁኔታ ደስ ብሎኛል። እንዲህ አምሮብኝ ድምቅ ብዬ የመጣሁት ደስታዬን ለመግለጽ ነው። እግዚአብሔር የተመሰገነ። አትሌቶቻችን አሁን ሰፊ ድል እመኝላቸዋለሁ። ወደፊትም አሸናፊ ነን። ኢትዮጵያ ሁሌም ታሸንፋለች።
ሀገራችን እንግዲህ ከፍተኛ የሆነ በእርግጥ ከዚህ የዛሬ ዓመት በኮሮናውም በጦርነት ብዙ ችግር ደርሶበታል። ግን ያንን ተቋቁመን የህዝቡ አንድነት ነው ለዚህ ውጤት ያመጣው። አንድነት ከሁሉም በላይ ወሳኝነት አለው። አንድ ስንሆን ጦርነት፣ አንድ ስንሆን ደግሞ ስፖርትንም እናሸንፋለን። በዚህ ማሳያ ስለሆነ የተራረቁ ነገሮች ዛሬ በተለያየ ነገር ያው ህዝቦቻችን ግን በጦርነት በምን ተፈናቅሎ አለ እያዘን የሀዘናችን እንባችን ያበሰ ነው እና በጣም ደስ ይላል እና ከፍተኛ ክብርና ደስታ ይሰማኛል። ቆንጆ ነው እላለሁ።
የህብረተሰቡን የጤና ችግር መሰረት ያደረጉ የጥናትና ምርምር ውጤቶችን ወደ ተግባር በመቀየር ህብረተሰቡን ተጠቃሚ ሊያደርጉ እንደሚገባ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታወቀ።
የምርምር ውጤቶች የጤና ባለሙያዎችን አቅም የሚጨምሩና የህብረተሰቡን ጤና ማሻሻል ላይ ማተኮር እንዳለባቸው ደግሞ የአማራ ክልል ጤና ቢሮ አሳስበዋል። አፈወርቅ አበዶም ተጨማሪ አለው።
የአማራ ክልል ህብረተሰብ ጤና ኢንስቲትዩትና የባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በጋራ ያዘጋጁት ዓለም አቀፍ የጤና ምርምር ጉባኤ የምርምር መረጃ ለማይበገር የጤና ስርዓት በሚል መሪ ሀሳብ እየተካሄደ ይገኛል። ጉባኤው ከተመራማሪዎች የሚመነጩ ችግር ፈቺ የሆኑ የምርምር ውጤቶች መንግስት ለሚነድፋቸው ፖሊሲዎች አዳዲስ አሰራሮችን ለመተግበር በእውቀት ላይ የተመሰረተ እንዲሆንና የህብረተሰቡን ጤና ለማሻሻል አስተዋጽኦ እንደሚያደርጉ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ተናግረዋል።
በርካታ ጥናትና ምርምር ስራዎች ይሰራሉ። እነዚህ የጥናትና ምርምር ስራዎች ከእቅድ ጀምሮ እስከ ትግበራ ወይም የሚያመነጯቸው አዳዲስ ቴክኖሎጂዎችና እውቀቶችንም ለህብረተሰብ ተጠቃሚነት ህብረተሰቡ ጋር ተደራሽ እንደሆኑ ለማድረግ በጋራ በማቀድ በጋራ ቢሰራ የበለጠ ውጤት ይመጣል። የሚወጡ ቴክኖሎጂዎችንም የጤናው ሴክተር ፕሮግራሞችን እና የጤና ቴክኖሎጂዎችን ለህብረተሰቡ ተደራሽ በማድረግ ህብረተሰቡ ተጠቃሚ እንዲሆን የሚያደርግ ነው።
ዩኒቨርሲቲዎችና የህብረተሰብ ጤና ኢንስቲትዩት ተቋማት ሲቋቋሙ በጥናትና ምርምር የተለዩ ችግሮችን መፍትሄ ለማመላከትና የመፍትሄ ሀሳቦችን ወደ ተግባር በመቀየር መንግስት ህብረተሰቡን ተጠቃሚ ያደርጋል ያሉት ደግሞ የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ናቸው።
የሚሰሩ ጥናቶች የህብረተሰቡን ችግር ያማከለ መሆን አለባቸው። ሁለተኛ ደግሞ የሚሰሩትን research ኦች እኛ ተግባራዊ ማድረግ አለብን። ያ ሲሆን በአንድነት ለውጥ ማምጣት፣ ህብረተሰባችንን ተጠቃሚ ማድረግ፣ ከችግር ማውጣት እንችላለን።
በጤናው መስክ የተሰማሩ የመንግስትና መንግስታዊ ያልሆኑ ድርጅቶችም ከምርምሩ የሚገኙ ፍሬያማ ውጤቶችን በመጠቀም የክልሉንና የአገሪቱን የጤና ችግሮች የሚፈታ ቁም ነገር እንደሚገኝበትም አመልክተዋል። በክልሉ በትግራይ ወራሪ የወደሙ የጤና መሰረተ ልማትና ተቋማት እንደገና ወደ ነበሩበት ለመመለስ የጤና አገልግሎቱን ቀጣይ እንዲሆን ባለድርሻ አካላት ችግሩን እንዲረዱና አብረው እንዲሰሩ ያለመ ጉባኤ እንደሆነ ያስረዱት ደግሞ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ናቸው።
የምርምር ጉባኤው team መረጃ ለማይበገር የጤና ስርዓት፣ ስለዚህ መልሶ ማቋቋሙ እንዲጠናከር እና ወደፊት ተመሳሳይ ችግሮች፣ የተለያዩ የተፈጥሮና ሰው ሰራሽ የሆኑ ችግሮች ቢመጡ የጤናው ብዙ የከፋ ጉዳት ሳይደርስበት የጤና አገልግሎት እንዲቀጥል ለማስቻል የድጋፍ ጭምር እንዲያዩ፣ ችግሩ እንዲረዱ እና ከኛ ጋር አብረው እንዲሰሩ ለማድረግ ታስቦ የተዘጋጀ።
የላቀ የትምህርት ደረጃና ከፍ ያለ ስራ ቢሰራ በምርምር ተደግፎ የህብረተሰቡን ቁልፍ ችግሮች ለይቶ መፍታት ካልተቻለ ትምህርት ብቻውን ውጤት እንደማያመጣ ደግሞ የጉባኤው ተሳታፊዎች ጠቁመዋል።
የትምህርት ተቋምን እንደሚመራ ሰው በዚህ ጉባኤ መሳተፌ ይበልጥ ተቋሜ ለማህበረሰቡ ከዋናው ከመማር ማስተማሩ ጎን በጎን የማህበረሰብ አገልግሎት ላይ ቅድሚያ ሰጥቶ እንዲሰራ፣ ቁልፍ የማህበረሰብ ችግሮች በምርምር ተለይተው የምርምር እንቅስቃሴዎች ይበልጥ ተጠናክረው እንዲቀጥሉና እንዲሄዱ ትልቅ አቅም የሚሆነኝ ስለሆነ እጅግ በጣም ደስተኛ ነኝ።
ጉባኤው ለተከታታይ 3 ቀናት የሚቀጥል ሲሆን በተናጠልና በቡድን የተጠኑ ከ65 በላይ ችግር ፈቺ የሆኑ ጥናትና ምርምር ውጤቶች እንደሚቀርቡ ከተዘጋጀው መርሃ ግብር ለማወቅ ተችሏል።
ህብረተሰቡን እያማረረ የሚገኘውን የላቦራቶሪ አገልግሎት ለማሻሻልና ተደራሽነትን ለማስፋት እየሰራ መሆኑን የአማራ ክልል ጤና ቢሮ ገለጸ።
ከአቅራቢ ድርጅቶች ጋር ውል መያዝና የጤና ተቋማት የሚፈልጉትን ያህል የላቦራቶሪ ግብዓት እንዲያገኙ ለማድረግ በእንቅስቃሴ ላይ መሆኑን የኢትዮጵያ መድኃኒት አቅርቦት ድርጅት ገልጸዋል። የዝባለም ጌታነህ ተጨማሪ አላት።
የላቦራቶሪ አገልግሎት ህብረተሰቡን እያማረሩና የጤናውን ዘርፍ ችግር እያባባሱ ከሚገኙ ነገሮች መካከል የሚጠቀስ ነው። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ የላቦራቶሪ ተደራሽነቱ መልካም የሚባል ነው፣ ይሁንና በርካታ ችግሮች ያሉበት በመሆኑ እነዚህን ችግሮች መፍታት ይገባል ነው ያሉት።
የላቦራቶሪ ሽፋኖችንን በየተቋሞቻችን እንደ አጠቃላይ ተደራሽነቱን እያየነው እንደሆነ 84% ደርሷል። ግን ደግሞ ይሄን ብቻ ማድረግ ብቻውን በቂ አይደለም። በውስጥ ያሉት አሰራሮችን ማሻሻል፣ ወቅቱ ከሚጠብቀው ጋር ማዘመን፣ ማጠንከር፣ ቀጣይነታቸውን ማረጋገጥና ባልደረስንባቸው ቦታዎች ደግሞ እንድንደርስ ማድረግ ያስፈልጋል። በየተቋሞቻችን አንድ መልካም አስተዳደር ችግር የሚነሳበት ላቦራቶሪዎቻችን ናቸው። ስለዚህ እነዚህ ላቦራቶሪዎቻችን ላይ የሚመጣው ተገልጋዮቻችንን ሕጉ በሚፈቅደው መንገድ በወጣው መመሪያ መሰረት በአግባቡ አስተናግደን ከዚህ የተሻለ አፈጻጸም እንዲኖረን ያስፈልጋል።
የላቦራቶሪዎች የግብዓት አቅርቦት ችግር በከፍተኛ ሁኔታ የሚነሳና ህብረተሰቡን እያማረረ የሚገኝ ችግር ነው። ችግሩን ለመፍታት ከሚመለከታቸው አካላት ጋር በጋራ በመሆን እየሰሩ የሚገኙ መሆኑን የገለጹት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የላቦራቶሪ ጥራት ማሻሻል ቡድን መሪ አቶ አቻምየለህ ሙሉጌታ የላቦራቶሪ ባለሙያዎችን አቅም ለማሻሻል እየተሰራ መሆኑን ገልጸዋል።
የግብአት አቅርቦት ችግር አንዱ መሰረታዊ እንደ ሀገር ያለ ችግር ነው። ነገር ግን ይህንን ችግር ለመቅረፍ ከሚመለከታቸው አካላት ጋር በተባበር ስራዎችን እየሰራ ይገኛል። በተለይ ከግብአት ጋር በተያያዘ የኢትዮጵያ መድኃኒት አቅራቢ ድርጅት በዋናነት ስራውን እየሰራ ነው። ነገር ግን በላቦራቶሪ በኩል ያሉ ስራዎችን ህብረተሰብ ጤና ኢንስቲትዩት ድጋፍና ክትትል ያደርጋል። የሰው ኃይል ለማብቃት የተለያዩ መሰረታዊና የአሰልጣኞች ስልጠናን ጨምሮ የተለያዩ ስልጠናዎችን በሀገር አቀፍ ደረጃ ስልጠናዎችን ይሰጣል፣ ያስተባብራል። በተለይም ክልሎች በራሳቸው ስር የሚገኙ ባለሙያዎችን እንዲያሰለጥኑ ድጋፍና ክትትል ያደርጋል።
አቅራቢዎች የላብራቶሪ እቃዎችን የሚያቀርቡበት መንገድ ግልጽና ወጥነት የሌለው መሆኑ፣ የላብራቶሪ ግብአቶችን የመመጠኑ ስራ የጤና ተቋማቱ በአግባቡ የማይሰሩ መሆኑና ሌሎችም ችግሮች ተደማምረው የላብራቶሪ ግብአቶች ችግር እንዲከሰት ምክንያቶች መሆናቸውን የገለጹት የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ታሪኩ በላቸው ናቸው።
Supplier ኦቹ የሚያቀርቡበት መንገድ ግልጽና ወጥነት ያለው ባለመሆኑ ምክንያት እና ቁጥራቸው በርካታ በመሆኑ ምክንያት ለሁሉም የላቦራቶሪ ማሽኖች reagent ኦችን ወደ ሀገር ውስጥ በሚፈለገው መጠንና በሚፈለገው ልክ ለማምጣት ራሱን የቻለ ችግር አለው። ሌላኛው ችግር ተብሎ የሚወሰደው የነዚህን የላቦራቶሪ ማሽኖች reagent ኦች፣ ኬሚካሎችን በተመለከተ ምጣኔው የሚሰራው ከጤና ተቋማት ነው የሚጀምረው። ማሽኑ ካለበት ጤና ተቋማት ነው የሚጀመረው። ስለዚህ በዚህ ሂደትም የተለያዩ ችግሮች አሉ።
ከአቅራቢ ድርጅቶች ጋር ውል በመያዝ የላብራቶሪ እቃዎችን መለየት፣ የጤና ተቋማት የሚፈልጉትን የላብራቶሪ ግብዓቶች በአግባቡ እንዲመጥኑና በጀት እንዲይዙ በማድረግ ችግሩን ለመፍታት እየተሰራ እንደሚገኝም ነው ምክትል ዋና ዳይሬክተሩ የገለጹት።
ከተወሰኑ አቅራቢዎች ጋር፣ supplier ኦች ጋር ውል እንዲያያዝና በሀገሪቱ ውስጥ ያሉ የላቦራቶሪ ምርመራ መሳሪያዎች የተለዩ እንዲሆን እየተሰራ ነው ያለው። ሌላኛውና ትልቁ ነገር ደግሞ በጤና ተቋማት side በክልል ጤና ቢሮዎች በየደረጃው ያሉ ጤና ተቋማትን የሚያስተባብሩ አካላት ደግሞ ለነዚህ የላቦራቶሪ መሳሪያዎች በትክክል የሚያስፈልጋቸውን በአመት ውስጥ reagent ኦችን፣ ኬሚካሎችን፣ የላቦራቶሪ ግብአቶችን መመጠን ወይም quantify ማድረግ ያስፈልጋል። ለነዚህ ደግሞ በጀት መያዝ ያስፈልጋል።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የተለያዩ አካላት በተገኙበት የጤና ላብራቶሪ ፌስቲቫል በባህር ዳር ከተማ አካሂዷል።
ስንዴን በበጋ በመስኖ ከማምረት ባሻገር በተያዘው የመኸር እርሻ ስራ 55,000 ሄክታር መሬት በስንዴ ሰብል በመሸፈን 1.8 ሚሊዮን ኩንታል ምርት ለማግኘት አቅዶ እየሰራ መሆኑን የምዕራብ ጎጃም ዞን ግብርና መምሪያ ገለጸ።
በዞኑ ስንዴን በክላስተር የመዝራት ንቅናቄ ማስጀመሪያ መርሃ ግብር በወንበርማ ወረዳ ሻምብላ ቀበሌ ተጀምሯል። ዘመኑ ይርጋ።
በመኸር እርሻ ስራ ለስንዴ ምርት ትኩረት ተሰጥቶ እየተሰራ ይገኛል። በምዕራብ ጎጃም ዞንም በተያዘው የመኸር እርሻ ስራ ከ55 ሄክታር በላይ መሬት በስንዴ ሰብል በመሸፈን 1.8 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ ነው። የዚህ ተግባር አካል የሆነው ስንዴን በክላስተር የመዝራት ንቅናቄ ማስጀመሪያ መርሃ ግብር በወንበርማ ወረዳ ሻምብላ ቀበሌ ተጀምሯል። የዚሁ ቀበሌ ነዋሪ አርሶ አደር ሽቴ በቃሉና ምንባለ ካሳውን ስንዴን በምክር ሀሳቡ መሰረት በክላስተር በመዝራት ከፍተኛ ምርት ለማግኘት አቅደው እየሰሩ መሆኑን ተናግረዋል።
አንደኛ ተባይ በሚመጣበት ጊዜ ተባዩ ለመከላከል ያመቸናል። ሁለተኛ ያለ ግለሰቦች የዘራኖች በትብብር አንድነት ሆነን የደረሰን ነገር ሁሉ ቅድሚያ ለማጥቃት ለማጥፋት እንታገላለን። በሶስተኛ ደረጃ ትራክተር እንዲሁም በአንድነት እናሳርሳለን። በአራተኛ ደረጃ በኮምባይ አስወቅተን በአንድ ቀን እናሰበስባለን።
ከፍተኛ ጥቅም አለው ብለን የምንወስነው ለኮምባይ ጊዜ ለማንኛውም ጊዜ ይገባልናል፣ በህብረት ለስራ ይመቸናል ብለን ስንዴ አድርገነዋል። ስለዚህ ያው ተስማምተን ደስ ብሎን አምጥተነው ያው እየዘራ ነው።
የስንዴን ምርት ከራስ ፍጆታ አልፎ ለገበያ ለማምረት እቅድ እንዳላቸው የተናገሩት አርሶ አደሮቹ የግብዓት አቅርቦት እጥረት ግን አሁንም ፈተና እንደሆነባቸው ተናግረዋል።
በጣም በወዲም በወዲያም ለገበያም ሆነ ለማንም ነገር ስንዴ ተቀባባይ ስላለው ስንዴ ይሻላል ብለን ወደ ስንዴ ዙረናል።
ለገበያ ሽያጭ በጣም አገልግሎት የሰጠን የስንዴ ሰብል ነው። አስቸግሮን የሚገኝ ማዳበሪያ አቅርቦት ላይ በጣም ጠቦብናል። ዩሪያም አቅርቦት በጣም ጠቦብናል። ስንተያይን የሰነበት
በተያዘው የመኸር እርሻ ስራ 13,500 ሄክታር መሬት በስንዴ ሰብል በመሸፈን ከ560 ሺህ ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን የወንበርማ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቢምረው የኔው ተናግረዋል።
14,000 ሄክታር ተለይቷል። ይህ የክላስተሩ ብዛት 242 ነው። በ378 ቡድን ነው የተዋቀረ። እንግዲህ ከዚህ የሚጠበቅ ምርት በአጠቃላይ 560 ሺህ ኩንታል ነው። የገበያውም ሁኔታ ከእለት እለት ከበርበሬ ጋር ተወዳዳሪ እየሆነ የመጣ ስለሆነ በዚህ ምክንያት አርሶ አደሩ ከጊዜ ወደ ጊዜ ስንዴን በተደራጀ መንገድ ወደ ማልማቱ ገብቷል።
ዞኑ ለስንዴ ምርት አመች በመሆኑ ሶስት ወረዳዎች ላይ ስንዴን በክላስተር በመዝራት ምርትና ምርታማነትን ለማሳደግ እየተሰራ ነው ያሉት ደግሞ የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ጥላሁን አለምነህ ናቸው።
በመስኖ የምናለማው እንደተጠበቀ ሆኖ በመኸር ከ55 ሺህ ሄክታር በላይ በመኸር ስንዴን ለማልማት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ። በዞናችን በዋናነት ሶስት ወረዳዎች ላይ ስንዴን በክላስተር የማምረት አሰራርን ተከትለን እየሰራን ያለንበት ሁኔታ አለ። በተለይ ወንበርማ የመጀመሪያ ይሆናል ማለት ነው። ከዚህ አንጻር ስንወስድ እንግዲህ ወደ 55 ሺህ ሄክታር አካባቢ በስንዴ እናለማለን ስንል ወደ 1.8 ሚሊዮን በላይ ምርት እናገኛለን ብለን አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
ምርታማነትን ለመጨመርና ቴክኖሎጂን በጋራ ለመጠቀም ክላስተርን ተግባራዊ ማድረግ አዋጭ ነው ያሉት መምሪያ ኃላፊው፣ የተፈጥሮ ማዳበሪያን ከመጠቀም ባሻገር የቀረበውን የማዳበሪያ ግብዓት ፍትሐዊ በሆነ መንገድ በማሰራጨት የግብዓት እጥረቱን ለመቅረፍ እየተሰራ ነው ብለዋል።
አሰባሰቡም አስተራረሱም በዋናነት አሰባሰብ ላይ ኮምባይነርን ለመጠቀም አቅደን እየሰራን ያለ ከመሆኑ ጋር ተያይዞ ኮምባይነርን ካሰብን ደግሞ የግድ ማሳ በክላስተር መደራጀት አለበት። ተመሳሳይ ሰብሎች በተመሳሳይ መሬት ላይ ማረፍ መቻል አለባቸው ማለት ነው። ምክንያቱም በተቆራረጠ መሬት ላይ ኮምባይነርን ተግባራዊ ማድረግ አይቻልም። ማዳበሪያ እጥረት በዚህ ዓመት ተከስቷል። ካቀድነው almost ከ60% ያለበለጠው ነው ለዞናችን የተደለደለልን። ይህንን የተደለደለ ማዳበሪያ በፍትሃዊነት ቅድሚያ ለሚሰጣቸው ሰብል ቅድሚያ ለመስጠት ተሞክሯል።
ማህበረሰቡ ችግኞችን ተክሎ እንደሚንከባከብ ሁሉ በየአካባቢው የሚገኙ የተፈጥሮ ደኖችን ጠብቆ ለትውልድ ሊያስተላልፍ እንደሚገባ የግብርና ባለሙያዎች አሳሰቡ።
የባህር ዳር ዙሪያ አርሶ አደሮችም የተፈጥሮ ደንን በመንከባከብ ኃላፊነታቸውን እየተወጡ እንደሚገኙ ተናገሩ። እያየው ተስፋውን ተጨማሪ አለው።
ማህበር እንጠጣበታለን፣ ሽምግልና ዘንበት እንውላለን።
ነገርናም ሆነ የስብሰባ ሲመጣ ከዋርካው አካባቢ የለም ትልቁ ዛፍ እየተሰበሰበ እንወያይበታለን።
እንደተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ደን ማለት ግማሽ ሄክታርና ከዛ በላይ መሬትን የሚሸፍን ሆኖ ሲያበቃ ቁመታቸው 2 ሜትርና ከዛ በላይ ዛፎች የበቀሉበት ወይንም የለሙበት ነው። የዛፎቹ ቅርንጫፎች ደኑ ያረፈበትን 20% የሚሸፍን መሆን እንዳለበትም ያስቀምጣል። ይህ ደን ታዲያ በተፈጥሮ